ሰላም ሰላም ውድ ሀኒቲ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? በዚህ ቻናል እንደምታውቁት ስለ ኢትዮጵያ የታክስ ሕጎችን በተመለከተ ማብራሪያ የሚሰጥበት ቻናል ነው። የተለያዩ መመሪያዎችን፣ አዋጆችን፣ የታክስ አወሳሰኖችን በተመለከተ ለእናንተ ይጠቅማሉ የምለውን ነገር ያወቅኩትን ለእናንተ share ማደርግበት ቻናል ነው። በተጨማሪም ደግሞ የተለያዩ የ accounting ትምህርቶችን፣ ኮርሶችን በዚህ ቻናል ታገኛላችሁ። ዛሬ ይዤላችሁ የመጣሁት በጣም በጣም ቆንጆ የሆነ ርዕስ ነው። በተደጋጋሚ የሚጠየቁ አራት ጥያቄዎችን ነው ይዤላችሁ የመጣሁት። አንደኛው ምንድን ነው? የቤት ክራይ ገቢ ግብር በአዲሱ የቤት ክራይ ውል ነው ወይስ በድሮ የቤት ክራይ ውል ነው የምንከፍለው የሚለውን ነገር። በብዛት አሁን ላይ እንግዲህ ያው የግብር ወቅት ላይ መሆኑ ይታወቃል። በተለይ ደረጃ ሐመሩ ሐ ግብር ከፋዮች፣ በወረዳ የሚከፍሉ ግብር ከፋዮች ማለት ነው። አሁን ላይ የቤት ክራይ አመታዊ የቤት ክራይ ገቢያቸው ከ500,000 ብር በታች የሆኑ ግብር ከፋዮች አሁን ላይ ያው የመክፈል ግዴታ አለባቸው ማለት ነው። እሱን በተመለከተ በአዲሱ በተዋዋልነው ውል ነው ወይንስ በነባሩ ነው የምንከፍለው የሚል ነገር በተደጋጋሚ ይነሳል። እሱን በተመለከተ በዚህ ቪዲዮ ከመጨረሻው አብራችሁን ከቆያችሁ በደንብ አብራራላችኋለሁ። ከዛ ባለፈ ደግሞ በአዲሱ የቤት ክራይ ውል የተዋዋሉ አከራዮች በጣም መጠንቀቅ ያለባቸው ጉዳዮች ምንድን ናቸው የሚለውን ነገር እንግዲህ ገልጽላችኋለሁ። በሶስተኛ ደረጃ የ2016 የግብር ዘመን ከ2015 የግብር ዘመን ለደረጃ ሐመሩ ሐ ግብር ከፋዮች በምን ጉዳይ በተለይ የተለየበት ሁኔታ አለ? እንግዲህ ብዙ ግብር ከፋዮች ጭማሪ 2016 ላይ ይታያል የሚል ነገር ያነሳሉ። በምን መልኩ ነው ግብሩ እየተወሰነ ያለው ምንድን ነው የሚለውን ነገር አብራራላችኋለሁ። በተጨማሪም ደግሞ ለተጨማሪ እሴት ታክስ ተመዝጋቢዎች በዚህ ቪዲዮ እስከ መጨረሻ አብራችሁ ከቆያችሁ የምላችሁ ነገር አለ ማለት ነው። እንግዲህ ለሁሉም ለደረጃ A፣ B እና C ግብር ከፋዮች የሚጠቅም ቪዲዮ ስለሆነ በአዲስ የሆናችሁ ሰዎች ካላችሁ ቅድም እንደነገርኳችሁ በዚህ ቻናል accounting እና የኢትዮጵያ ታክስ ህጎችን የማስተምረበት ቻናል ነው ማለት subscribe አድርጉ። እሺ፣ ቀጥታ ወደ መጀመሪያው ጥያቄ ስገባ የመጀመሪያው ጥያቄ ምንድን ነው? የቤት ኪራይ ገቢ ግብር በአዲሱ የቤት ኪራይ ውል ነው ወይንስ በድሮ የቤት ኪራይ ውል ነው የምንከፍለው? የቤት ኪራይ ገቢ ግብርን በተመለከተ በተደጋጋሚ የሚነሱ ጥያቄዎች አሉ። እንደምታውቁት አሁን ላይ የቤት ኪራይ ገቢ ግብር አጠቃላይ አመታዊ ገቢያቸው ከ500 ሺህ ብር በታች የሆኑ ከሐምሌ 1 እስከ ሐምሌ 30 የማሳወቂያ ወቅት በመሆኑ እየከፈሉ ያለበት ሁኔታ አለ ማለት ነው አከራዮች። ነገር ግን አከራዮች በግብራቸውን ለማሳወቅ ገቢ ተቋም በሚሄዱበት ጊዜ የሚነሳ አንድ አከራካሪ ጉዳይ አለ። እሱም ምንድን ነው? ያው እንደምታውቁት የክራይ አንድ ተከራይና አከራይ ቤት በመልኩ ሆኗል ማለት ነው ውል መዋዋል የሚችሉት መንግስት ባወጣው በአዲሱ አዋጅ መሰረት በየወረዳው እየተዋዋሉ ያለበት ሁኔታ አለ ሰኔ ላይ ማለት ነው። እንግዲህ እንደምታውቁት ከሰኔ 1 2016 በተዋዋላችሁት በአዲሱ ውል አለ። እንደዚሁም ደግሞ ከሰኔ 1 2016 በፊት ደግሞ ያለ ሌላ ውል አለ ማለት ነው። አሁን እዚህ ጋር ሁለቱም ከሰኔ 1 በፊት የነበረው ውልና ከሰኔ 1 በኋላ ደግሞ በአዲሱ የተዋዋሉት አከራይና ተከራይ ተመሳሳይ የሆነ የወራዊ የቤት ክራይ መጠን ከሆነ ምንም አይነት ችግር አይፈጥርም። ያው ባለው የቤት ክራይ amount ይወሰናል ማለት ነው። ነገር ግን አሁን ችግር እየተፈጠረ ያለውና ደግሞ ጭቅጭቅም አለመግባባትም እያነሳ ያለ አንድ ጉዳይ ምንድን ነው? አከራዮች በቀጣይ ይሄ በዚህ በአዲሱ አዋጅ ምክንያት ማለት ነው ተከራይ ላይ ምንም አይነት የቤት ኪራይ ዋጋ ጭማሪ ማድረግ የማይችሉ በመሆኑና መንግስት በራሱ በሚያወጣው መሰረት ጭማሪ የሚደረግ ነው በሚል መነሻ ምክንያት ቤት ኪራይ ውሉን ሲዋዋሉ ከሰኔ 1 በኋላ ማለት ነው መንግስት እያዋዋለ ያለበት ሁኔታ አለ። ልክ እንደዚህ ሲዋዋሉ ምንድነው ያደረጉ ያሉት? አከራዮች በተከራዩ ላይ የዋጋ ጭማሪ በማድረግ የተዋዋሉበት ሁኔታ አለ ማለት ነው። ስለዚህ አሁን ምንድነው የሚፈጠረው? በዚህ ሰዓት ሁለት አይነት ውል አለ ማለት ነው። የመጀመሪያው በአዲሱ አዋጅ መሰረት ከመምጣቱ በፊት የተዋዋሉት ውል አለ። ከዛ በኋላ ደግሞ የተዋዋሉት ሌላ ውል አለ ማለት ነው። ስለዚህ አሁን ገቢ መስሪያ ቤቱ በየትኛው ነው ግብሩን መወሰን ያለበት፣ በህጉስ የትኛውን ይደግፋል የሚለውን ነገር ነው በዚህ ቪዲዮ አብራችሁን ከቆያችሁ በደንብ አድርጌ ማብራራላችሁ ማለት ነው። እስቲ በምሳሌ ይህን ጉዳይ በደንብ አድርጌ ላንሳላችሁ። አቶ ኑረዲን መሐመድ የሚባሉ የግል ቤታቸውን ለአቶ ኃይሉ አንተነ አዲሱን የቤት ኪራይ ውል ከመዋዋላቸው አስቀድመው ስንት ነበር ያከራዩቸው? አቶ ኑረዲን ለአቶ ኃይሉ በ15 ሺህ ብር ነበር ቤቱን ያከራዩት። ነገር ግን ይሄ ውል በአዲሱ አዋጅ የቤት ኪራይ ውል በሚዋዋሉበት ጊዜ ከሰኔ 1 በኋላ ማለት ነው አጠቃላይ የቤት ኪራዩን በ20 ሺህ ብር ወራዊ ክፍያ በሚል ነው ሲዋዋሉ የተዋዋሉት ማለት ነው። ስለዚህ አሁን ገቢ መስሪያ ቤቱ በ15 ሺህ ነው ወይንስ በ20 ሺህ ነው ይሄን ግብር መወሰን የሚገባው፣ ትክክለኛው አሰራር የትኛው ነው የሚል ነገር ነው እንግዲህ ላነሳላችሁ የፈለግኩት የበለጠ ግልጽ ለማድረግ ማለት ነው። እንግዲህ በውሉ ላይ አይታችሁ ከሆነ የአዲሱ የክራይ ውሉ ላይ ምንድን ነው የሚለው? ይህ ውል በአከራይና በተከራይ ተፈርሞ በተቆጣጣሪው አካል ሲረጋገጥ የጸና ይሆናል ይላል። ያ ማለት ምንድን ነው? እናንተ ሰኔ 1 2016 ሂዳችሁ በአካል ብትፈራረሙ ይህ ውል የሚጸናው ከሰኔ 1 2016 ጀምሮ ነው ማለት ነው። ስለዚህ ሰኔ 1 2016 ማለት ደግሞ የ2016 በጀት ዓመት አካል ነው የሚሆነው። ስለዚህ ከሰኔ 1 እስከ ሰኔ 30 ድረስ ያለችው ውል ትክክለኛው መወሰን ያለበት በ20 ሺህ ብሩ ነው። ቀሪው ግን ቀሪው ዓመት ቀሪው ማለትም ከሐምሌ የ2016 በጀት ዓመት ማለት ከሐምሌ 1 2015 እስከ ሰኔ 30 2016 በመሆኑ ቀሪው ከሰኔ 1 በፊት ያለው ግን መሆን ያለበት ትክክለኛውም በየትኛው ነው የሚሆነው ማለት ነው? በ15 ሺህ ነው መወሰን ያለበት። ምክንያቱም ያኛው ውል ህጋዊ ውል ነው፣ በውልና ማስረጃ የተዋዋላችሁት የነበረው። ይሄ ውል ይሄ አዋጅ ከመምጣቱ በፊት የነበረ በመሆኑ ትክክለኛው ያኛው ነው የሚሆነው ማለት ነው። ምክንያቱም ያኛውም በህግ ተቀባይነት ስለሚኖረው ማለት ነው። ነገር ግን አሁን እዚህ ጋር ሊነሳ የሚችለው ነገር ምንድን ነው? ሲጀምር ራሱ አከራዩ ዋጋ ጨምሮ ማከራየት አይችልም። ማለትም በአዲሱ ውል ሲዋዋል ከ15 ሺህ ወደ 20 ሺህ አድርጎ ሊጨምርበትም የማይገባና ተከራይም አከራዩን በዚህ በአዲሱ የቤት ኪራይ ውል መሰረት በህግ ከፈለገ መጠየቅ ይችላል ነው እንጂ የገቢዎች መስሪያ ቤት ግን ምንድን ነው ከሰኔ 1 በኋላ ለሚጸና ውል ከዛ በፊት የነበረውም በዛ amount ነው ብሎ መወሰን አይችልም ማለት ነው። ነገር ግን አንድ እዚህ ጋር important point እንድትረዱልኝ የምፈልገው ነገር ምንድን ነው? የገቢ መስሪያ ቤቱ በማንኛውም ሁኔታ የክራይ መጠኑ ያነሰ ሆኖ ካገኘ የበፊቱ ለምሳሌ አሁን ይሄ የአቶ ኑረዲን በፊት የተዋዋሉት 15 ሺህ ብር፣ no፣ የበፊቱን ውል አልቀበልም፣ ትክክል አይደለም፣ ይሄ 15 ሺህ ብር የቤት ኪራይ ማለት ገበያውን ያላማከለ ነው ብሎ ካመነ ይህን ውል ውድቅ አድርጎ ኮሚቴ አዋቅሮ ሂዶ በትክክልም 15 ሺህ ሳይሆን 20 ሺህ ብር ነው market ዋጋው፣ እዛ አካባቢ ያለ ተመሳሳይ ቤት እየተከራየ ያለው በ20 ሺህ ብር ነው ብሎ ይህም ማረጋገጫ ካገኘ ምን ማድረግ ይችላል? ውሉ ቢኖርም በ20 ሺህ ብር ምን ማድረግ ይችላል ማለት ነው፣ ውሳኔ መወሰን ይችላል እንጂ ውሉን መነሻ ብቻ አድርጎ ዝም ብሎ ሂዶ በአካልም ሳያይ ሳያጣራ መወሰን ግን አይችሉም። ስለዚህ እዚህ ጋር ግልጽ እንድትሆንልኝ የምፈልገው ነገር ምንድን ነው? ሲጀምር የቤት ኪራይ ዋጋ ጨምሮ መጨመር አይቻልም ተብሏል። ከጨመረ ያ ግለሰብ በአዲሱ የቤት ግብር sorry የቤት ኪራይ መነሻ ተደርጎ የሚከሰው አካል ወይ ደግሞ የሚጠይቀው አካል መጠየቅ ይችላል። ከገቢ ጋር ወይ ደግሞ ከግብር ጋር በተያያዘ ግን ይህ ነው ትክክለኛው አሰራርም ከህግ አንጻርም ተቀባይነት ያለው ማለት ነው። ነገር ግን ቅድም እንደነገርኳችሁ አንዳንዴ ምንድን ነው የሚሆነው? አብዛኛው ግብር ከፋይ ለምሳሌ ኮንዶሚኒየም ባለ አንድ መኝታ 14 ሺህ 13 ሺህ እየተከራየ በ3 ሺህ ብር አከራየሁት ብሎ ከመጣ ገቢ መስሪያ ቤቱ ምንም እንኳን ውል ቢኖረውም ውሉ ምን ማድረግ ይችላል? ውድቅ አድርጎ ሂዶ ገምቶ ትክክለኛው የ market ዋጋው 14 ሺህ ብር ወይ 13 ሺህ ብር ከሆነ በዛ አድርጎ መወሰን ይችላል ማለት ነው። እንግዲህ በደንብ አድርጋችሁ ልትገነዘቡ ይገባል። ይህን ነገር ነው ብዙ ሰው እየጠየቀኝ ስለሆነ ለማብራራት ነው የመጣሁት ማለት ነው። አዲስ የሆናችሁ ሰዎች ካላችሁ በዚህ ቻናል accounting እና የኢትዮጵያ ታክስ ህጎችን፣ መመሪያዎችን፣ አዋጆችን በደንብ አድርጌ ያወቅኩትን ለእናንተ share የማደርግበት ቻናል ነው ማለት ነው። Subscribe ማድረጋችሁን አትርሱ። ቪዲዮም like አድርጉ። ጥያቄ ያላችሁ comment ላይ አስቀምጡልኝ ማለት ነው። ወደ ሁለተኛው ጥያቄ ሲሄድ በአዲሱ የቤት ኪራይ ውል የተዋዋሉት አከራዮች ማለት ነው መጠንቀቅ ያለባቸው ጉዳይ ምንድን ነው ስንል ከዚህ ቀደም የአከራይ ተከራይ ውል ተዋውለው ነገር ግን ያው ገቢ መስሪያ ቤቱ አያውቅብንም ብለው የቤት ክራይ ግብር ማይከፍሉ በጣም በርካታ የሆኑ ግብር ከፋዮች ነበሩ። ገቢ መስሪያ ቤቱ ያው የደረሰባቸውን ያስከፍላቸዋል፣ ያልደረሰበትን ግን ያው በዛው ተንጠልጥሎ የሚቀርበት ሁኔታ አለ ማለት ነው። በአሁኑ ግን ምንም አይነት መሸወድ እችላለሁ የሚባልበት አሰራር ስለሌለ ያው ገቢ መስሪያ ቤቱ መረጃውን ከዛ ከተዋዋላችሁበት በቀላሉ ማግኘት የሚችልበት አግባብ ስላለ እናንተ ሳትከፍሉ ብታልፉ በኋላ አላስፈላጊ ቅጣትና ወለድ ስለምትዳረጉ ምን ማድረግ አለባችሁ? ግብር እንደሚከፈል አውቃችሁ ወደ አቅራቢያችሁ ወደሚገኝ የወረዳ ወይም ክፍለ ከተማ በመሄድ ማለት ነው፣ ቅርንጫፍ ጽሕፈት ቤቶች በመሄድ ማለት ነው፣ ግብራችሁን ልታሳውቁና ልትከፍሉ ይገባል ማለት ነው። እንግዲህ እስከ ሐምሌ 1 እስከ ሐምሌ 30 ነው የደረጃ ሐመሩ ሐ ግብር ከፋዮች almost all እያለቀ ነው። ስለዚህ ቀኑ እያለቀ ስለሆነ ሄዳችሁ ማሳወቅ ይገባችኋል ማለት ነው።
ሶስተኛ ጥያቄ ምንድን ነው? የ2016 የግብር ዘመን ከ2015 የግብር ዘመን ማለት ነው ለደረጃ ሐ ግብር ከፋዮች በምን ጉዳይ ይለያል? ይሄም ትልቁ የመነጋገሪያ ነው አሁን ላይ ያለው። እንደምታውቁት የደረጃ ሐ ግብር ከፋዮች ግብራቸውን የሚከፍሉት በግምት ነው። ግምት ማለት ኮሚቴ ተዋቅሮ፣ ገቢ መስሪያ ቤቱ ኮሚቴ አዋቅሮ ሂዶ በራሳቸው በቀን ይሄን ያህል ብር ትሰራለህ ብለው የሚገምቱበት አሰራር ማለት ነው። እሱ መነሻ አድርጎ ግብር ያስከፍላሉ። ነገር ግን ይሄ ግምት በተለያየ ጊዜ በየ3 ዓመቱ የግዴታ revise መደረግ አለበት። ይህ ሳይደረግ ለበርካታ ጊዜ የቆየ በመሆኑ almost እንደ ከተማ አቀፍ ወይም እንደ አዲስ አበባ ላይ ከወሰድን ማለት ነው almost ከ2009 በአገር አቀፍ፣ sorry፣ በከተማ አቀፍ ከተገመተ በኋላ ተገምቶ የማያቅ በመሆኑ መንግስት ከባለፈው ዓመት ጀምሮ ምን እያደረገ ነው? ግምቱ ይቅርና ባለው inflation ወይም የግሽበት ማስተካከያ መሰረት ምን ማድረግ እፈልጋለሁ ብሏል፣ ወይ ደግሞ እያደረገ ነው ያለው፣ የማስተካከያ እያደረገበት ያለበት ሁኔታ አለ ማለት ነው። መጥተው በአካል ምንም የሚገምቱበት ነገር የለም። ምንድን ነው የሚያደርጉት? የግሽበት ማስተካከያ ብቻ የሚደረገው። ያ ማለት ምንድን ነው? ለምሳሌ በ2009 ዓ.ም. የእናንተ ግምት የተገመተው በ2009 ዓ.ም. አጠቃላይ በአዲስ አበባ በከተማው ደረጃ ሲገመት የተገመተ ከሆነ ያ ግምት ምንድን ነው የሚሆነው? 61% ጭማሪ የሚደረግበት ማለት ነው። ለምሳሌ አሁን የእናንተ ግምት 3000 ብር ከነበረ፣ 2009 ላይ የተገመተው 3000 ብር ከነበረ፣ አሁን ልክ ግብራችሁን ለመክፈል ስትሄዱ አዲስ ግምት የተገመተ ነገር የለም። እንግዲህ ምክንያቱም 2009 ነው የተገመተው፣ almost አሁን 2016 ነው ያለነው። Almost በጣም ረጅም ዓመት ሳይገመት የተቀመጠበት ሁኔታ ስላለ በየ3 ዓመቱ የግዴታ revise መደረግ የነበረበት በመሆኑ ያልተደረገ በመሆኑ ምንድነው እያደረገ ያለው ገቢ መስሪያ ቤቱ? የግሽበት ማስተካከያ በነበረው ግምት ላይ የግሽበት ማስተካከያ ነው ያደረገው በ inflation ኑ አጠቃላይ ባለው ማለት ነው። ስለዚህ አሁን 61% የእናንተ ግምት 2009 የተገመተ ግምት ከሆነ 61% ጭማሪ ምን ይደረጋል? ግምቱ ላይ ይጨመራል ማለት ነው። አሰራሩም ይኸው እንደዚህ ነው። 3000 ብር ከነበረ የእናንተ፣ ለምሳሌ ነው ያስቀመጥኩት፣ ይሄን የራሳችሁን ወስዳችሁ መስራት ትችላላችሁ። 3000 ሲባዛ በ61% ሲሆን የ3000 61% ኡ 1830 ብር ነው። ስለዚህ የዚህ ሰውዬ ግምት የአሁኑ ግምቱ ወደ ስንት ከፍ ይላል ማለት ነው? ወደ 4830 ብር ከፍ ይላል ማለት ለሁሉም። ይሄ 61% በ2009 ለተገመተላቸው ግብር ከፋዮች በጠቅላላ ምንድን ነው የሚሆኑ የሚሰራ ነው ማለት ነው። Common ነው ማለት ነው። ለሁሉም ግብር ከፋዩ በተመሳሳይ ደረጃ ተግባራዊ የሚደረግ የግሽበት ማስተካከያ rate ናት ማለት ነው። ስለዚህ የእናንተን ግምት እንደዚህ እያባዛችሁ አሁን ያላችሁን ግምት ማወቅ ትችላላችሁ። በመሆኑ ምንድን ነው የሚሆነው? ለምሳሌ የ2009 ግምት የነበረው 3000 ብር ስለነበረ በዚህ ግብራችሁ ስትከፍሉ ከነበረ አሁን ግን የምትከፍሉት ግብሩ የሚሰላው በ4830 ብር ነው ማለት ነው። ስለዚህ ይሄ 4830 ብር ደግሞ እንዴት ግብሩ ይሰላል የሚለውን በተመለከተ ደግሞ ከዚህ ቀደም በሰራሁት ቪዲዮ ወደ ኋላ ሂዳችሁ በግምት ግብር ሲወሰን እንዴት ይሰራል የሚለውን ነገር ማየትና መመልከት ትችላላችሁ ማለት ነው። ሁለተኛው ደግሞ ከ2012 በኋላ ለተገመተላቸው ግብር ከፋዮች ከሆነ ምንድን ነው የሚሆነው? የግሽበት ማስተካከያው 30.5 ብቻ ነው ማለት። ምክንያቱም አሁን እነዚህ ሰዎች ቅርብ ጊዜ ነው እነዚህ ግብር ከፋዮች ግምታቸው የተገመተው ከ2009ኙ በተሻለ በጣም ቅርብ ጊዜ የተገመተ በመሆኑ የግሽበት ማስተካከያውን በዛው ልክ ከነዚህ በ half ወይም በግማሽ ያነሰ ነው ማለት 30.5። እስቲ በምሳሌ እንየው። 5000 ብር ግምት ተገምቶለት ከሆነ ያ የእናንተ ዘርፍ ማለት ነው 2012 ላይ ወይ ደግሞ 2012 በኋላ ነው እንግዲህ የሚለው፣ 2013 ሊሆን ይችላል፣ 2014 whatever ሊሆን ይችላል። የተገመተው 5000 ብር ከሆነ ምንድን ነው የሚሆነው? በ5000 ሲባዛ በ30.5 ተደርጎ ስንት ይመጣል? የግሽበት ማስተካከያው 1525 ብር ሲስተካከል ስንት ሆነ? 6525 ብር ሆነ ማለት ነው። የእናንተ አጠቃላይ የቀን ገቢ ግምታችሁ ከ5000 ሳይሆን በ6525 ብር ነው ግብራችሁ የሚሰላው ማለት ነው። ስለዚህ ይሄ ነው ትልቁ ምክንያት ባለፈው ዓመት ከከፈላችሁት የዘንድሮ የሚለይበት የ2016 የግብር ዘመን ማለት ነው። በተለይ ለደረጃ ሐ ግብር ከፋዮች ያው በግምት የምትከፍሉ በመሆኑ አብዛኛው በዚህ ምክንያት ነው የግብር ጭማሪው የሚያሳይበት ትልቁ ምክንያት ማለት ነው። ግን ይሄን አውቃችሁ የግብራችሁን አጠቃላይ ምን ያህል ይመጣል የሚለውን ነገር ማስላት ትችላላችሁ ማለት ነው። አራተኛው ምንድን ነው? ለተጨማሪ እሴት ታክስ ተመዝጋቢዎች በተመለከተ ነው። እንግዲህ እሱን አዲስ አዋጅ ወጥቷል። ከዚህ በፊት ከ1994 ጀምሮ እስከ አሁን ድረስ 2016 ስንጠቀምበት የነበረውን አዋጅ በባለፈው የሕዝብ ተወካዮች ምክር ቤት ማለት ነው እንግዲህ አጽድቆታል። አዲስ አዋጅ መጥቷል። እሱም በተመለከተ ባለፈው ቪዲዮ ሰርቼላችሁ ነበር። አዳዲስ ነገሮችን ይዟል።
ብዙ ግብር ከፋይ አሁንም መረጃ የሌለው ይመስለኛል። እሱን በዚች እንግዲህ ለማሳወቅ ያህል ነው። በተለይ የግብር ማሳወቂያ ወቅት በፊት በየ3 ወሩ የነበረ፣ ከ70 ሚሊዮን ብር በታች አጠቃላይ ዓመታዊ ገቢያቸው በየ3 ወሩ የነበረ አሁን በየወሩ ስለሆነ እንዳትሸወዱ፣ መስሪያ ቤቱን በአካል በመሄድ ምን ማድረግ አለባችሁ፣ ወርሃዊ ቫት ሪፖርታችሁን ማሳወቅ ይጠበቅባችኋል የሚለውን ነገር ልነግራችሁ ነው የመጣሁት ማለት ነው። እንግዲህ ዛሬ በተቻለኝ መጠን በተደጋጋሚ በቴሌግራም በውስጥ መስመር ማለት ነው ለምጠየቀው ጥያቄ መልስ ሰጥቻለሁ ብዬ አስባለሁ። ጥያቄ ካላችሁ ወይም ደግሞ መግለጽ የምትፈልጉት ነገር ካለ comment ላይ ያስቀምጡልኝ። Like ማድረጋችሁን አትርሱ። አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። Subscribe subscribe ማድረጋችሁን እንዳትረሱ። ጨርሻለሁ። ሰላም ሁኑ። ቻው ቻው።